እና ምንም ይዘሽ የሄድሽው ከቤት የለም?
ጌታ አንድ ስልኬን ነው ይዤ ከቤት የወጣሁት።
Okay።
እና ከዛ በኋላ በቃ እኔም እንትን አላልኩኝ ምናምን፣ እዛ አንድ አብረን የምንማረው ጓደኛ አለች ምናምን፣ እሷ ጋር ነበር የሄድኩት። እና በቃ በሚችሉት አቅም ልብስ ሰጡኝ ምናምን እና ማድረግ ያለባቸውን ነገር አድርጉልኝ እና ወደዚህ መጣሁኝ።
Okay፣ ወደዛው ላኩሽ እነሱ እንትን ብለው ማለት ነው። ሙሉ አሁን ክርስቲያን መሆን እንዳሰብሽ ቤተሰብ አውቋል ማለት ነው።
አዎ፣ በቃ ማለት ሲናገሩኝ ምናምን በዛ ጋር በጭቅጭቁ በኋላ አባቴ በጣም እንትን ሰው ነው እና በጣም አርጅ ሰው ነው። በጣም ይቆጣል። በዛ ሰዓት ወንድሙ ደውሎ ልክ ሲነግሩ አጎቴ ምናምን በር ላይ ነው ቆሞ ይጠብቁኝ። እኔ ደግሞ ወደ ቤት ስገባ በቃ ነጠላዬ ምናምን ቁጭ አድርጌ ልሰጥቻቸው ለልጆቹ ምናምን ነው ወደ ቤት እየገባሁ የነበረው። እና እንደዚህ አልመሰለኝ፣ ደግሞ ያየኝ አልመሰለኝም ነበር። እና ከዛ ወደ ቤት ስደርስ የት ነበርሽ ምናምን፣ ከዛ ከ class እየመጣሁ ነው ምናምን ስላቸው አይደለም ሌላ ቦታ ነበርሽ ሰምተናል ምናምን እንደዚህ ቤተክርስቲያን ልትሰሪ ትሄጃለሽ ምናምን። ከዛ በኋላ ደግሞ ቦርሳዬን ይዤ ነበር ከትምህርት ስወጣ፣ ቦርሳዬን እጄ ላይ ይዤ ነበር። ነጥቆኝ ሲያራግፉት መጽሐፍ ቅዱስ ነበረ፣ የማርያም ስዕል እና ማተብ ውስጥ ነበረ ምናምን። እና ከዛ በኋላ በቃ ይሄንን ሳይ ምናምን ተጠመቅሽ ኦርቶዶክሶች ምናምን ስል በቃ ሆኛለሁ ምናምን በህል መሀልም ሆኛለሁ ምናምን ስል በቃ ወንድሞቼ ምናምን እንዴት እንደዚህ ታደርጊያለሽ ምናምን በማለት በጣም ትልቅ እንትን ነበር እዛ ጋር። እና ከዛ በቃ የሚደርስብኝ አሁን ለወደፊት የሚደርስብኝን ነገር ስላወቅኩኝ ቶሎ ከዛ ቤት መውጣት ፈለግኩኝ፣ አወጣሁኝ። እና በቃ ደውሎ ራሱ በተደጋጋሚ እያስፈራሩ ነበር። ወንድሜ ራሱ ያለሽበት ቦታ መጥቼ ማድረግሽ ነው፣ በቃ ብዙ ነገር ነበር። እና ከዛ ወደዚህ መጥቼ ሲኑን አወጣሁት እኔ ከውስጡ። ከዛ ይሄን አወጣሁት ምናምን እና በቃ ብዙ ነገር ነበር ጌታን።
አይ በቃ ያለውን ነገሮች እንትን እንላለን። ትምህርቱን በደንብ ተማሪ፣ በቅርብ ትጠመቂያለሽ ብለን ተስፋ እናደርጋለን። እና ነገሮችን እንግዲህ ከኛ ጋር ያሉትን ለማስተካከል እንሞክራለን። ያው እናት አባት ምንም ቢሆን ሃይማኖቱን ከቀየረ እንደ እስልምና አስተምሮ ግደሉት ነው የሚለው። እንደውም ሱናን ናሳይ 4060 ላይ ማንኛውም ሰው ከሃይማኖት ከወጣ ያን ሰውዬ ግደሉት ነው የሚለው። አሁን ቤተሰቦችሽም ወደው አይደለም፣ ያ መንፈሱ ስለተጠናወታቸው ስለሆነ እንደዚህ አይነት መንፈስ ደግሞ ከባድ ነው፣ እንዲህ በቀላሉ የሚፋታ አይደለም። ስለዚህ ጸሎት አድርጊ፣ ቤተሰቦችሽም ወደ አንቺ የሚመጡበትን፣ አንቺም ደግሞ ተጠምቀሽ ሙሉ ወደ እኛ ህብረት የምትቀላቀይበትን እኛም በጸሎት እናስብሻለን። በርቺ፣ እደውልልሻለሁኝ። Live ላይም የቤት ተጠመቅሽ ቀን እንገናኛለን።
እሺ በጣም እደውላለሁ። የተጠመቅኩኝ ቀን አመሰግናለሁ።
እሺ ደውዪልኝ፣ ፎቶም ላኪልኝ ተጠምቀሽ።
እሺ።
እሺ፣ መልካም ሁሉ ይቅናሽ።
ያው እንግዲህ ኡስታዞቹ እየተለያያችሁብን እኛንም አደናገራችሁን። ለማንኛውም ሹክራን።
Wow፣ እንደሰማችሁት አንደኛው ኡስታዝ በውሸት እስልምናን እታደጋለሁ እያለ ቢጥርም ሹባ በህዝብ ውስጥ መግባት ችሏል ማለት ነው። ስለዚህ ግራ አጋባችሁን ኡስታዞቻችን፣ ግራ አጋባችሁን እያሉ ነው። ኡስታዙ ለምሳሌ ክርስቲያን ሴትን ሙስሊም ወንድ ማግባት ይችላል አይችልም በሚለው ተጠይቆ እንዲህ ብሏል።
ወይንም የክርስቲያን ሴት ማግባት እንዴት ይታያል በእስልምና?
ይላል።
ካላመኑ ድረስ በፍጹም እንዳታገቡ አለ። አያችሁ፣ በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ።
ሌሎቹ ደግሞ ምን ይላሉ? ስሟቸው።
የአህለል ኪታብ ሴቶችን እንኳ ማግባት ይፈቀዳል እኮ። የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወዳ ሚስትን ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉል ኪታቦች ካሉ ይሄ የሸሪዓው ድንጋጌ ነው። ቁርአን ላይም ነስ የተደረገ ነገር ስለሆነ የሚታበል ሐቅ አይደለም፣ የሚሸፋፈንም።
ከምንም በላይ ራሱን challenge ሊያደርጉት ሄደው ኡስታዞች ተሳስተሃል ብለው ሊነግሩት ሲሉ እንደቦለካቸው ሲናገሩ ስሙ።
እና ይህ የቁርአን አያ ያለ ولا تنكحوا المشركين حتى يؤمنوا የሚለውን የቁርአን አያ ይዞ አንድ ወንድማችን ሁሴን የሚባለው ክርስቲያኖችን ማግባት አይቻልም ብሎ ፈትዋ ያሰጠበታል።
እና እዚያ ላይ ደግሞ እነ ሑዘይፋ ሌሎች ሶሐባዎችም አግብተዋል ኪታቦችን። እና እነዚህ ሶሐባዎች ዝሙት ላይ ነበሩ እንዴ? አላህ سبحانه وتعالى በቁርአኑ አሁን ባነሳው የቁርአን አያ ራሱ ዘቢሓቸውም እንደዚሁም ደግሞ ኒሳዎቻቸውም ሐላል ነው፣ ያው ሙሕሰናት ከመሆናቸው ጋር ማለት ነው። ይህም ብሎ ሳለ ሶሐቦችም ደግሞ ሰርተውበትም ሳለ አግብተው እንደውም ድላል አድርጎ አይቻልም ብሎ ሁክም ሰጠ። እኔ block አድርጎኛል እንዳልናገር block አድርጎኛል። እና ምናልባት ካገኘኸው ብትገባና ይህን ነገር ላይ ተራጆ እንዲያደርግ፣ ሁለተኛ እንደገና ደግሞ አንዳንድ እህቶችም ደግሞ በቃ እንደማይቻል እያራገቡት አይቻለሁ። የተወሰኑትንም ጽፌላችኋለሁ ተው ብዬ እና በዚህም ደግሞ ትንሽ አንተ ብትጨምርበት ብዬ ነው። አሁን ስታነሳው የቁርአን አያው ትዝ ብሎኝ ነው።
ያደረገው ያለው።
አዎ፣ እሱ ነው ይህም ብሎ ፈትዋ ይሰጥ አይቻልም ብሎ እና ብዙ እህቶች እያራገቡት አይቻልም።
ሌላ እዚህ ጋር አንድ አሁን ወንድሜ አህመድ የተናገርከው ጉዳይ ላይ ክርስቲያን ሴቶችን محصنات غير مسافحات ولا متخذي أخدان፣ እነዛ ፍቅረኛና ዓሽቅ የማያውቁ እና ሙአደባቶች የሆኑ ሴቶችን በዛው እምነታቸው ላይ ያሉ ማግባት እንደሚቻል ነስ ቁርአን አንቀጽ ነው ያስቀመጠው። የጠየከኝ ወይም ደግሞ የተናገርከውን ሰው በውስጥ አናግሬ ካሁን በፊት ነው ያደረገኝ በቤት በውስጥ ነው ሙሽ ግዴታ በ guest ላይ እንትን አይደለም ብዙ ጊዜ።
Alright፣ እንደሰማችሁት ነው። እነኚህ ኡስታዞች ደግሞ ተሰባስበው ሙስሊም ወንድ የሐላል ኪታቦችን ወይንም የክርስቲያኖችና አይሁዶችን ሴቶች ማግባት ይችላል ብለዋል። የመጀመሪያው ኡስታዝ ደግሞ ምን ብሏል? አይቻልም ብሏል። ቁርአኑ ደግሞ ይኸው እንደሚቻል ያስቀምጠዋል። አምስተኛው ሱራ ቁጥር 4 5 ላይ፣ የማዕድኑ ምዕራፍ አምስተኛው አያ ላይ ማለት ነው። እስልምና ያለ ውሸት መቆም ማይችል ሃይማኖት ነው ማለት ነው። እናንተ የትኛው ኡስታዝ ደጋፊ ናችሁ? ነቢያችሁ ደግሞ በእኔ ላይ የሚዋሽ ገሃነም ይገባል ብሏል። ማንኛው ኡስታዝ ነው ገሃነም የሚገባው ከነኚህ ውስጥ? ይኸው አዲሱ በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ስለዚህ የትኞቹ ኡስታዞች ናቸው የቀጠፉት? የትኛው ነው ትክክል? የትኛው አስተምህሮ ነው ትክክል? ባቢሎን ቁጥር 5 ደርሰናል፣ ወይንም ክፍል 5 ደርሰናል። ይቀጥላል።